ሰላም እግዚአብሔር ይመስገን፣ እኔ እጅግ ደህና ነኝ። ሰላም ሰላም፣ እንዴት ናችሁ ሰዎች፣ ዘመዶቼ፣ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሰሞኑን ደስ የሚል ታሪክ አግኝቻለሁኝ። አንዷ እህታችን አጫውተኝና በጣም ትምህርት ይሆናል እና ደግሞ በጣም አዝናኝ ነው፣ አዝናኝ የፍቅር ታሪክ ነውና ላቀርብላችሁ አምጥቻለሁኝ። ልጅቷ የጻፈችልኝን ቴሌግራም የላከችልኝ መላክ የምትፈልጉ እናንተም መላክ ትችላላችሁ። ስሜ ቤቲ ይባላል። የምኖረው ወላይታ ውስጥ ሲሆን ስራዬ ቦታ አረካ የሚባል መስተንግዶ ነው የምሰራው። መስተንግዶ በምሰራበት ቦታ ላይ አንድ እስከ 6 ወር ድረስ እሰራ ነበር። በነገራችን ላይ መስተንግዶ የምሰራው ፈልጌ አይደለም። ቤተሰቦቼ ከኔ ጋር ሶስት ልጆችን ታስተዳድራለች እናቴ፣ አባታችን የለም። ስለዚህ ግዴታ እናቴ ብቻዋን ነው የምታስተዳድረን። ስለዚህ እኔ የመጀመሪያ ልጅ ስለሆንኩኝ ወደ ስራ ገባሁኝ ማለት ነው። ትምህርቴን ከሰዓት እየተማርኩ ጠዋት መስተንግዶ እሰራለሁ። በዚህ ሁኔታ ውስጥ እስከ 6 ወር ድረስ መስተንግዶውን መስራት ቀጠልኩኝ። ከ6 ወር በኋላ ግን ፍቅር ያዘኝ። አንድ በጣም የሚያምር ልጅ ፍቅር ያዘኝ ከሱ። ስራዬን መስራት አልቻልኩም፣ መቀጠል አልቻልኩም። ማየት ነው የምፈልገው እሱን። እሱ የመጀመሪያ ፍቅሬ ነው። ፍቅር ሲይዘኝ ለመጀመሪያ ጊዜ ነው። በመስኮት እየተደበቅኩ እሱን ማየት ጀመርኩኝ። ታዲያ እሱ ሳያቅብኝ አልቀረ፣ ይስቅብኛል። አላየውም፣ አይኑን አላየውም። ስራዬን መስራት አቃተኝ። ሱቅ አላቸው፣ እኔ የምሰራባቸው መስተንግዶ ሱቅ አላቸው። በሱ ሱቅ ዝርዝር እያልኩኝ የመጣው እሱን ማየት ነበረ ስራዬ። ታዲያ ምን ያደርጋል እንደተረዳኝ አወቅኩና ይህ ሰው በቃ ሊጫወትብኝ ነው ብዬ አሰብኩኝ። በዛን ሰዓት ይሄን ማሰቤ ራሴን እንደ ትልቅ ነው የማስበው። በዛን ሰዓት ይሄን እንደዚህ አይነት ነገር የሚያስብ ሰው የለም። እኔ ግን እንደሚጫ